አሁን ከጥቁሯ ነው እዚህ የመጣው ነገር እየሰራ እየሰራ
አንተ እየጠረክ ያየው ማለት ነው። ዝም ብዬ ማለፍ አልፈልግም። ቢያንስ አብረን ታደርጋለህ። ጎበዝ ነህ። አንደኛ ጎዳና አታድርም፣ ሁለተኛ አትሰርቅም። አንተ ጎበዝ ልጅ ነህ። ከአሁን በኋላ ማለት ነው እኔ አሁን የምልህ ነገር ቢኖር ዛሬ እሑድ ነው። በእሑድ ምድር ቀኔን በጣም ነው ደስ ያሰኘኝ ማለት ነው።
እግዚአብሔር ይመስገን።
ደስ አለህ?
አዎ።
ፋልክ?
አዎ።
እውነት ደስ አለህ?
አዎ።
ምን ያክል ደስ አለህ?
በቃ ሁሉ ነገር ደስ ይላል። ከዛ በኋላ በቃ ደስ ይላል የኔ።
ደስ አለህ?
አዎ።
እስቲ መርቀኝ። ሰላም ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እኔ እግዚአብሔር ይመስገን።
ዩቲዩብ ቻናላችን አዲስ የሆናችሁ ካላችሁ ይህ ልጅ ቸርነት ቲዩብ ነው። Subscribe በማድረግ የደወል ምልክቷን አንድ ጊዜ በመጫን ቤተሰብ ሁኑ። ቪዲዮ ደግሞ like በማድረግ ጀምሩት።
የሚገርማችሁና የሚደንቃችሁ ቀን እሁድን ቀኔን በጣም ፈታ ያደረገልኝ ህፃን ልጅን አግኝቻለሁኝ። ንግግሩ እንዴት አባቱ እንደሚያምር ሁሉ ነገሩ የሚያምር ልጅ ማለት ነው። እኔ እንደ አጋጣሚ ሆኜ ወደ በሞተሬ ነው እያለፍኩ እያለሁ ቆምኩኝ፣ መኪና አስፈልሸገር። ከዛ አባ ጫማሽ ይጠረግልኝ አለኝ። ከዛ በኋላ አየሁትኝና በጣም ህፃን ልጅ ነው እና ጫማ ይጠረግልኝ ሲለኝ ጊዜ አዎ ና ሲጠረግልኝ ትጠርግልኛለህ አልኩት። በጣም ቸኩዬ ነበር። በሞተር ያዝኩትኝና ሄድን። አብረን ክሩን እየፈታን አማርኛ እንችላለን። እሺ። እና በሚገርም ሁኔታ ይዤው ሄድኩኝ። ጫማ ያጸዳልኝ በጣም በሚገርም ሁኔታ ግን ልጁ በጣም ስለተገረምኩበት እስቲ ወደ ሚዲያ ላምጣው የሚል ነገር አሰብኩኝ። አንዳንድ ጊዜ መልካም ነገሮች እንስራ በሚል ነገር አስቤ ነው። እስቲ ዛሬ ይሄ ልጅ እኔ ካየሁት በኋላ በቃ በዚህ ልክ ጎበዝ ጠንካራ ከሆንክ ብዬ ለምን እንደዚህ እንደመጣ ጠይቄዋለሁኝ። ስለሆነ እነዚህ ነገሮች ሁሉ ከራሱ አንደበት እንሰማለን ማለት ነው። ስም ማን ነው?
ስም ማሙሽ። ማሙሽ።
ማሙሽ ትባላለህ። ማሙሽ ከየት ነው የመጣኸው?
ማሙሽ ገጠር ኪንዶ።
ኪንዶ ከሚባል ቦታ። ኪንዶ ማለት የት አካባቢ ነው?
ኪንዶ ያው ኪንዶ ኮይሻ ማለት ነው። ኪንዶ ኮይሻ ያው ኬኛ አለ እዚህ ሰፈር ማለት ነው። እዛ ጋ ነው መጣው። እዛ መጣ ደግሞ።
እሺ እንደዚህ ላደርግልህ ማይኩን። በቃ አሁን እንደዚህ ካወራ በደንብ ድምፅን ከፍ ካደረገ አውራ ይሰማል። እሺ በቃ አውራ ይሰማል።
ደግሞ ከዛ የዛ መጣ ደግሞ እዚህ የሰራ ነው ሊስትሮ።
አትለቀቀው።
መጀመሪያ ሜዛን የሰራ ነው። ሜዛን ሰበረ። ደግሞ እዚህ አኑ ሊስትሮ ነው ጀምሮ። ደግሞ እኔ የመጣው አመት ምናምን ሞልቷል። እኔ አመት 9 አመት ነው። ከዛ እዚህ ሊስትሮ የሰራ ነው።
ስንት አመት ነው?
9 አመት ነው።
9 አመት ነው። እና አንተ የምትሰራው አሁን ሊስትሮ ነው?
አዎ እኔ የምሰራው ሊስትሮ ነው።
ከማን ጋር ነው የምትኖረው?
ልጆቹ አለ እንደዚህ ልጅ ሎተሪ የሰራ አለ፣ ሊስትሮ የሰራ አለ፣ እንደዚህ የሰራው 9 3 6 ልጆቹ አለ። እንደሱ ጋር ነው ያለ።
ስድስት ልጆች አሉ። እና አንተ ከስድስት ልጆች ጋር ነው አብራችሁ የምትኖሩት?
አዎ።
ቤት ተከራይታችሁ ነው የምትኖሩት ወይስ ጎዳና ነው የምትኖረው?
አይ ቤት ተከራይቼ።
ስንት ስንት ተከፍላላችሁ ቤት?
አይ የወር አንድ ሰው የሰጣ ካለ አንድ ሰው ወር ሊሰጣ ካለ የቀጠለ ደግሞ አንድ ሰው እንደዚህ ነው ሊሰጣው።
እሺ አንድ ሰው ከሶስት ከስድስታችሁ ውስጥ አንድ ሰው ስራ ካለው አንድ ሰው ይከፍላል፣ ቀጣይ አንዳችሁ ትከፍላላችሁ ማለት ነው። ለቤቱ ስንት ነው የምትከፍሉት?
የቤት 350 ብር።
350 ብር ለቤቱ የምትከፍሉት ማለት ነው።
አዎ።
ቤቱ የቱ ጋር ነው ያለው? የት ነው የምትኖሩት? የት አካባቢ ነው?
ጠቁራ ነው የወጣ ነው።
እንግዲያው እውነት በጣም ልብ የሚነካ ነገር ነው። በጣም በቃ ደስም የሚል ልጅ ነው። እንደ አጋጣሚ እዚህ ቦታ ላይ ነበር ያገኘሁትኝ። ከዛ እኔ ያገኘሁትኝ ገና ይሄ ልጅ በ9 አመቱ እንደዚህ ሊስትሮ ይዞ እናት አባት የለም?
አለ፣ ገጠር ነው።
የት ናቸው አባት እናት?
ገጠር።
እናትና አባት እሺ፣ ወደዚህ ስትመጣ ለአንተ ፈቀዱልህ? ምንም አላሉህም?
እንደሱ ሂድ በላይ የኮሮና ወደ ነው መጣው። ትምህርት የተማረው ትምህርት ኮሮና አለ ምናምን በላይ ትምህርት ከሌለ ነው መጣው። እዚህ እሰራለሁ በላይ መጣ። ልጆቹ እንደዚሁ የስራው ልጆቹ መጀመሪያ እዚህ ያለው አለ እንደሱ ጋር እኔ እሰራለሁ ብሌ ነው መጣው።
Okay፣ ወንድሞች ምናምን የሉህም?
ወንድሞቹ ገጠር ነው እንደሱ ሌላ ቦታ እንደዚህ አዲስ አበባ ያለው አለ እንደዛ እንደዛ ሌላ ቦታ ነው አለው። እኔ ደግሞ ሰፈር ልጆቹ ጋር ነው ያለው።
Okay፣ በቃ ጎበዝ። ዋና ነገር አሁን አንተ ከምንም በላይ ጎበዝ ነህ። አንደኛ ጎዳና አታድርም፣ ሁለተኛ አትሰርቅም። አንተ ጎበዝ ልጅ ነህ። ከአሁን በኋላ ማለት ነው እኔ አሁን የምልህ ነገር ቢኖር ዛሬ እሁድ ነው። በእሁድ ምድር ቀኔን በጣም ነው ደስ ያሰኘኝ ማለት ነው። በጣም ነው ደስ ያልከኝ፣ ልቤም ነው የነካኸኝ ማለት ነው። ከአሁን በኋላ ማለት ነው የኔ ስልክ ቁጥር እሰጥሃለሁ። ለሚቸግርህ ነገር ለሁሉም ነገር ሁሉም ነገር አደርግልሃለሁኝ። ከኔ ጋር ትሆናለህ። ስራህም እየሰራህ መማርም ካለብህ ትማራለህ። ምንም ነገር እንኳን ቢቸግርህ እኔን ትጠይቀኛለህ። ተጨማሪ ደግሞ ማለት ነው አሁን ዛሬ እንሂድና ማለት ነው ልብስ እገዛልሃለሁ፣ ጫማ እገዛልሃለሁ። እና የለበስከውም ይሄ ነው። እና ከአሁን በኋላ አደራ የምልህ ነገር ቢኖር በህይወትህ እንዳትሰርቅ፣ ሌብነት እንዳትሰርቅ፣ ጎዳና እንዳታድር፣ ሱስ እንዳትለምድ፣ ምንም አይነት ሱስ እሺ። ቤንዚን የሚባል ነገር አለ፣ ልጆች ቤንዚን የሚስቡት፣ ቤንዚን እንዳትስብ፣ ጫት እንዳትቅም፣ አረቄ እና በፍጹም እነዚህ ነገሮች እንዳታደርግ። አንተ አሁን ሊስትሮን እየሰራ ነው። ሊስትሮህን ጠንክረህ ጎብዘህ ስራ። ጎበዝ ልጅ ትሆናለህ። ነገ አድገህ ሀብታም ትሆናለህ። ነገ አንተ ፎቅ ይኖርሃል፣ ብዙ ነገር ይኖርሃል። ዛሬ የምታገኘው ብር ያገኘው 10ም ብር 20 ብርም save ካደረግክ ማለት ነው። ምግብ የት ነው የምትመገበው?
ምግብ ገበያ ላይ ጎመን በቂጣ አለ፣ እሱ ነው የበላው።
ጎመን በቂጣ?
አዎ።
ጠዋት ጠዋትም ቁርስም ሁሉም እሱ ነው?
አይደለም፣ ቁርስ በሻይ ምናምን ደግሞ የበላ ነው። እራት ደግሞ ድንች ምናምን፣ ድንች ቆጮ አንድ ላይ የበላ ነው።
Okay ይሁን፣ እግዚአብሔር ይመስገን። አንተ ጎበዝ ልጅ ነህ፣ እውነት የምታድግ ልጅ ነህ። ደግሞ ጸጉርህ እንደዚህ እንዳትቆረጥ፣ ያው አሁን ቅጫብ ራሱ አስገብቷል። ጸጉርህም አስተካክልልሃለሁ። እሺ፣ ጸጉርህም አስተካክልልሃለሁኝ፣ እንከባከብሃለሁ። ሁሌም በቃ ከኔ ጋር ትሆናለህ። እኔም እጠይቅሃለሁኝ። ሁሌም እየመጣህ ቅድም የገባሁበት ሆቴል አለ አይደል? እዛ ሆቴል ላይ እየመጣህ ሁሌም እየመጣህ እኔን ታገኘኛለህ። እና ዋና ነገር አንተ ጎበዝ ሆነህ በባንክ account save አድርገህ የሰራኸው ብር የት ነው የምትወስደው?
ቤት ነው አስቀመጠው። እኔ የስራው ብር ያው ዛሬ የስራው እንደዛ እንደዛ የስራው ብር ባንኮኒ አለ፣ ባንኮኒ ላይ ነው አስቀመጠው። እዛ አስቀመጠው ነው ደግሞ እናገኝ የስራው እንደዛ እንደዛ ባንኮኒ ላይ ነው አስቀመጠው።
Okay፣ ባንኮኒ ላይም አታስቀምጥ። ባንኮኒ ላይ ከምታስቀምጥ ወይ ወንድም ካለ ወይም ቤተሰብ ሁነኛ ሰው ጋር አስቀምጥ። ቤት ውስጥም ባንኮኒ የለፋህበት ባንኮኒ ላይ ልጆች ሊወስዱብህ ይችላሉ፣ ሰርቀውብህ ሊወጡ ይችላሉ። ስለሆነ ባንኮኒ ውስጥ ማስቀመጥ ትክክል ነገር አይደለም። እሱም እናወራና የምታደርግበት ወይም ቤተሰብ ጋር የምትልክበት ወይም ቤተሰብ እንዲያስቀምጥልህ ወይም አንተም የሆነበት እንድታስቀምጥ እናደርጋለን። ከልጆች ጋር ሆኖ እንደዚህ የለፋህበት ብር እንደዚህ ታጣለህ ማለት ነው። በቀን እስከ ስንት ብር ትሰራለህ?
ወይ 50 ብር 80 ብር ምናምን፣ ያው አየር አለ ያለ ቀን 180 ብር ይሰራል፣ 150 ይሰራል። እንደዛ ነው። አዎ።
የኔ ጌታ ምስኪን፣ አየር ያለ ቀን ከ150 ብር እስከ 180 ብር እሰራለሁኝ። አየር የሌለ ቀን 50 ብርም 80 ብርም፣ በዛ ደግሞ ዳቦም ቂጣም በሻይም በልተን እንኖራለን አለ። እኔ እንደዚህ አይነት ልጅ እስቲ እንደዚህ አይነት የሚያድግ እንደዚህ አይነት ተስፋ ያለው ልጅ ሲታይ በጣም ደስ ይላል። በዚህ እድሜ ጎዳና ነው ሲለምኑ ነው የምናየው። መንገድ ላይ ሲያስቸግሩ ሲለምኑ ነው የምናየው። ግን ይሄ ግን በዚህ እድሜው ሊስትሮን ይዞ በዚህ ልክ የዞረ ጫማችሁን ላጽዳላችሁ ብሎ ሲሰራ ሲያይ በጣም ሊበረታታ የሚደገፍ ልጅ ነው። የእውነት እኔ ዛሬ ቀኔን ፏ ነው ያደረክልኝ። እኔ አሁን ፏ አደርግሃለሁ። ከአሁንም በኋላ ከጎንህ አለሁኝ። ያው ጸጉርም ራሱ ያው ቅማል ራሱ አስገብቷል። ቀጫ ባለው ቅማል እያስገባበት ነው። እሺ፣ ስለሆነ አሁን ጸጉርህም አስቆርጥሃለሁ፣ ልብስ እገዛልሃለሁ፣ ፏፏ አደርግሃለሁ፣ ሁሉም ነገር እንትን እልሃለሁ። ተመልካቾቻችን ይህን ልጅ እንደምታዩት ነው። እኔ በበኩሌ እርዱት ወይም እንደዚህ አድርጉ ምላችሁ ነገር የለም። Process ውስጥ አልገባም። እኔ ግን በተቻለኝ አቅም ይሄ ልጅ ለመርዳት ራሴ ቃል እገባለሁ። ምናልባት ግን ሚዲያ ላይ ያላችሁ ይሄ ልጅ ሲል አበረታታ፣ ይሄ ልጅ ጥሩ ነገር ላድርስ ብላችሁ የምታስቡ ልጆች ካላችሁ የኔ ስልክ ቁጥር አለ፣ contact ማድረግ ትችላላችሁ። Contact ደውላችሁ contact አድርጋችሁ በራሱም በቤተሰቡም account የሚሆን ነገር ታደርጋላችሁ ማለት ነው፣ የምትችሉ ልጆች ካላችሁ። ግን እኔ ዋና ዓላማ የዛሬ ቀኔን ራሴን ፏ ስላደረገኝ እቺ ህፃን የ9 ዓመት ልጅ በዚህ ልክ ጫማን እያጸዳ ሲዞር ስላየሁት በጣም ደስ ስላለኝ ለዚህ ልጅ የሆነ ነገር ማድረግ አለብኝ የሚል ነገር አስቤ ነው። አሁን እንሂድና ልብስ እንገዛለን። ልብስ ገዝተን እንመጣለን። እዚቹ ጋር መተን ፏፏ አድርጌው ላጠጣ ሳምና ጎበዝ። ሻዬ እንዴት ነህ?
እግዚአብሔር ይመስገን።
ደስ አለህ?
አዎ።
ፏ አልክ?
አዎ።
እውነት ደስ አለህ?
አዎ እውነት።
ምን ያክል ደስ አለህ?
በቃ ሁሉ ነገር ደስ ይላል። ከዛ በኋላ በቃ ደስ ይላል የኔ።
ደስ አለህ?
አዎ።
እስቲ መርቀኝ።
ደስ ይላል እኔ ዛሬ ቀን።
ፏ ብለሃል?
አዎ።
እኔም ቀኔ ፏ ነው ያደረክልኝ። የእውነት እኔም ደስ ብለኝ ነው። ለአንተ ትንሽ ነው። ይኸው እስከ ጫማ ድረስ ነው ፏ አድርጌ የገዛሁልህ። ቀጣይም እንከባከብሃለሁ ማለት ነው። እሺ።
እሺ።
እስቲ ደስታህን ግለጻ፣ በደንብ ደስ እንዳለ ንገረኛ። በደንብ ደስ ካለህ።
በቃ የኔ ሁሉ ነገር ደስ ይላል።
እና እንደዚህ ገጥሞ ያውቃል ከዚህ በፊት?
ዛሬ በቃ ሁሉም ቀኑ እንደዛ አይደለም። ዛሬ ደስ ይላል። በቃ ዛሬ ቀኑ።
እሺ፣ ካሁን በኋላ ጎበዝ ትሆናለህ።
አዎ።
ስራናት በቃ እንዳሰርቅ ጠንከር ብለህ ጎበዝ ሆነህ ስራ፣ አንተ ትልቅ ደረጃ ትደርሳለህ። እኔ ሳረጅ ደግሞ አንተ ለተራህን እኔን ተጦረኛለህ። እሺ?
እሺ።
እና ጎበዝ ልጅ፣ መልካም ልጅ ሁን። እሺ?
እሺ።
ሀቢን እንደዚህ ፏ ብላለች። እስቲ ውረድ፣ ጫማሽም ምንም ምንም ውረድ እስቲ። ያው ጓደኞቼ በተቻለኝን የአቅሜንን ፏፏ አድርጌዋለሁ። እንግዲያው አሁን ፀጉር ቤት ሄጄ ምሳ ተገባብዘን ምን ብለን ምን ሸኛኝ ይሆናል ማለት ነው። እንግዲያው ከአሁን በኋላ በተቻለኝ እኔ እረዳዋለሁ ማለት ነው። እባካችሁ እቺን ህፃን ልጅ ገና የ9 ዓመት ህፃን ልጅን መርዳት ለምትፈልጉ ካላችሁ እኔን contact ማድረግ ትችላላችሁ። እና ይህን ይመስላል። በል ሊስትሮን የት አለ? ያዝ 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 ሊስትሮን ቶሎ በል። የሊስትሮ ዕቃህን ያዝ፣ ጠንከር በል። ዛሬ ከኔ ነው። ዛሬ ስራ የለም። የዛሬ ወጪን በኔ ነው። እሺ፣ ዛሬ ስራ የለም። ፈታ የምንልበት ቀን ነው ማለት ነው። መልካም ቀን ይሁንላችሁ። እናመሰግናለን።